ክፍል 5 ስምና ተውላጠ ስም። ባለፉት ሳምንታት ስለ ግዕዝ ቃላት ስንነጋገር አንድ የግዕዝ ቃል ስምን፣ ግስን፣ ቅጽልን ወይንም አገባብን ሊወክል እንደሚችል ተመልክተናል። ዛሬ የምንመለከተው ስለ ስም ይሆናል። ስምና ተውላጠ ስም፣ የስም ተለዋጭ ስለሆኑ ቃላት። በዚሁ መሰረት በዚህ ክፍል የስም አይነቶችን እንመለከታለን። ተውላጠ ስሞች ወይንም መራህያን ስለሚባሉ ቃላት እናያለን። እነዚህ መራህያን የሚባሉ ቃላት ወይም ስሞች የሚያስከትሉት ግስ ምን አይነት ግስ እንደሆነ እናያለን። ቅርጹን መጨረሻ ላይ ስምና ግስ ተገናኝተው የሚመሰርቱትን አጭር አረፍተ ነገር እንመለከታለን። ወደ ስም አይነቶች ስንመጣ ስም እንግዲህ የነገር ወይንም የአንድ አካል መጠሪያ ነው። የተለያዩ አይነት የስም አይነቶች አሉ። የመጠሪያ ስም አለ። በግዕዝ የተጸውዖ ስም እንላቸዋለን። የአንድ ሰው መጠሪያው ማለት ነው። ዳዊት፣ ማርያም፣ ጳውሎስ ብንል እነዚህ የስም መጠሪያ ናቸው፣ የግለሰብ መጠሪያ ናቸው። እንደዚሁ ሁሉ የጋራ ወይንም የወል ስም የሆኑ አሉ። ሰዎችን ሁሉ የሚወክል ሰብ፣ ሰው የሚል ስም አለ። መላእክትን ሁሉ የሚወክል መልአክ የሚል ስም አለ። እንስሳትን ሁሉ የሚወክል እንስሳ የሚል ደግሞ ስም አለ። ስለዚህ ሰብ፣ መልአክ፣ እንስሳ ስንል የወል ስሞች ናቸው። እንደዚሁ ሁሉ የነገር ስሞችም አሉ። እሳት የነገር ስም ነው። ማይ ውሃ ማለት ነው፣ የነገር ስም ነው። እብን ድንጋይ ማለት ነው፣ የነገር ስም ነው። ሌሎችም አይነት የስም አይነቶች አሉ። ስሞች ሌላ ምትክ ቃል አላቸው። የምንመለከተው ሌላው እሱን ነው። የስም ምትክ የሆኑ ሌሎች ስሞች ተውላጠ ስሞች ይባላሉ፣ ወይንም መራህያን ይባላሉ። መራህያን የተባሉበትን ወረድ ብለን እንመለከታለን። ተውላጠ ስሞች ማለት ግን የስም ልዋጭ ወይንም የስም ምትክ ማለት ነው። ቃሉ ትርጉሙ ስምን ተክተው ወይንም በአንድ ስም ተለውጠው የሚገቡ እና ያንን የስምን ቦታ ተክተው አገልግሎት የሚሰጡ ቃላት ማለት ነው። በእንግሊዘኛ pronouns እንላቸዋለን እነዚህን ቃላት። በግዕዝ 10 ተውላጠ ስሞች አሉ። በግራ በኩል ተጽፎ የምትመለከቷቸው 10 ናቸው። የመጀመሪያው አነ ነው። አነ ማለት እኔ ማለት ነው። ንሕነ እኛ ማለት ነው። አንተ ያው አንተ ማለት ነው እሱ። አንትሙ እናንተ ማለት ነው፣ ግን ለወንዶች ብቻ። አንቲ አንቺ ማለት ነው። አንትን ይሄ ይጣላል ሲነበብ አስተውሉ። እናንተ ማለት ነው። ይሄ ግን ለሴቶች ነው። ውእቱ እሱ ማለት ነው። ውእቶሙ እነሱ ማለት ነው፣ ግን ለወንዶች። ይእቲ እሷ ማለት ነው። ውእቶን ይሄም ይጣላል፣ እነሱ ለሴቶች። 10ሩ እነዚህ የግዕዝ ተውላጠ ስሞች ናቸው። አነና ንሕነ አንደኛ መደብ ስሞች ናቸው። አነ በነጠላ ንሕነ በብዙ ማለት ነው። አንተ፣ አንትሙ፣ አንቲ፣ አንትን እነዚህ አራቱ ግን ሁለተኛ መደብ በእንግሊዘኛው you የሚለውን ቃል የሚተኩ ናቸው። በእንግሊዘኛ አንድ ብቻ ነው። ማንን ይወክላል የሚለውን በንባብ ውስጥ እንዳገባቡ እንደ አውዱ የሚታወቅ ነው። በግዕዝ ግን ለወንዱ ነጠላ ሲሆን ለብቻው አለው፣ ቅርብ ላሉ ወንዶች ሲሆን ለብቻው አለው፣ ለሴቷ ሲሆን ለሴቶችም ሲሆን እንደዚሁ ለብቻው አራት ናቸው። ውእቱ፣ ውእቶሙ፣ ይእቲ፣ ውእቶን እነዚህ አራቱ ሶስተኛ መደብ ናቸው። በወንድ በሴት ማለት ነው። እዚህ ጋም ውእቶሙ የሚለው ለወንዶች ብቻ ነው፣ በሩቅ ያሉ ወንዶች። ውእቶን የሚለው በሩቅ ያሉ ሴቶች። ይህንም በእንግሊዘኛ they የምንለው ነው። They የሚለው ወንዶችን ነው ሴቶችን ነው የሚለውን ልክ ከላይ እንዳልነው በንባብ የምንለየው ነው። በግዕዙ ሲሆን ግን በትክክል ተለይቶ ይቀመጣል። በእንደዚህ አይነት መልኩ ነው የሚገለጸው። እነዚህ 10ሩ ተውላጠ ስሞች ናቸው። እነዚህ 10ሩ ተውላጠ ስሞች መራህያንም የሚል ስም አላቸው። መራህያን የተባሉበት ዋናው ምክንያት መርሃ ማለት መራ ማለት ነው። መራህያን ማለት የሚመሩ ማለት ነው። እነዚህ መራህያን የሚመሩ የሚል ስም ያገኙበት ምክንያት እነዚህ ስሞች ተከትሏቸው የሚመጣውን ግስ እነሱ ናቸው የሚወስኑት። አንድ የግዕዝ ግስ ሁል ጊዜ በነጠላ ግስ ሲቀመጥ የሚቀመጠው ውእቱ ወይንም እሱ የሚለውን ተከትሎ ነው።
ለምሳሌ ቀደሰ ማለት ግስ ነው። ሲቀመጥም ቀደሰ ተብሎ ነው፣ አመሰገነ ተብሎ ነው የሚተረጎመው። ቀደሰ የሚለው የሚጠቁመው ማንን ነው? ውእቱን ነው፣ እሱን። በእሱ አድራጊነት ሲፈጸም ነው። ቀደሰ፣ በልአ፣ ቀተለ፣ በላ፣ ገደለ፣ ጠጣ እያልን የምንሄደው በእሱ አድራጊነት ነው እና የነጠላ ግስ መሰረት ውእቱ ነው። ከውእቱ በኋላ ይሄ ቀደሰ የሚይዘውን ቅርጽ የሚወስነው የሚከተላቸውን መራሕያንን ተከትሎ ነው። ለምሳሌ አነ ብዬ ቀደሰ አይደለም የምለው፣ አነ ቀደስኩ ነው የምለው። አነ ካለ ሁል ጊዜ ቀደሰ ወደ ቀደስኩ ይቀየራል። ንሕነ ቀደስነ፣ ቅርጹን አስተውሉ። አንተ ከሆነ ቀደስከ፣ አንትሙ ከሆነ ቀደስክሙ፣ አንቲ ከሆነ ቀደስኪ፣ አንትን ቀደስክን፣ ውእቱ እሱ ያው ቀደሰ ነው። ውእቶሙ ቀደሱ፣ ይእቲ ቀደሰት፣ ውእቶን ቀደሳ። ቀደሰ ሌሎች ተጨማሪ 9 ቅርጾች አሉት ማለት ነው። እነዚህ 9 ቅርጾች የመጡት በምንድን ነው? በመራሕያኑ አማካኝነት ነው። አነ ቀደሰ የነበረውን የመጨረሻውን ግዕዝ ሰን ወደ ስ ቀይሮ ኩ ጨመረ። ንሕነ ሰን የነበረውን ወደ ስ ቀይሮ ነ ጨመረ። አንተ ሰ የነበረውን ወደ ስ ቀይሮ ከን ጨመረ። አንትሙ ወደ ስ ቀይረው ክሙን ጨመሩ። አንቲ ወደ ስ ቀይራ ኪን ጨመረች። አንትንም ወደ ስ ቀይረው ክን ጨመሩ። የመጀመሪያዎቹ ስድስቱ ሰ የነበረውን የቀደሰን የመጨረሻውን ፊደል ወደ ሳድስ ቀይረው የራሳቸውን ግን ተጨማሪ ፊደላት ጨምረዋል። ይሄ ነው ቅርጹ። ውእቱ እንዳለ ነው። ውእቶሙ የሚለው ደግሞ የጨመሩት የለም፣ ግን ሰን ወደ ካዕብ ቀየሩት፣ ሱ አደረጉት። ይእቲ ሰን አልቀየረችም። ማንን ጨመረች? ተን ጨመረች፣ ቀደሰት። ውእቶን ደግሞ የጨመሩት የላቸውም። ግዕዙን ወደ ራብ ቀየሩ፣ ቀደሳ። በእንደዚህ አይነት መልኩ ነው ግሶች መራሕያንን ተከትለው የሚቀየሩት ማለት ነው። በተጨማሪ ቃላት ይህንን ለማሳየት ያክል ለምሳሌ ቀደሰ የሚል ግስ አለን፣ ፈቀደ የሚል ግስ አለን፣ ፈጸመ የሚል ግስ አለን፣ ረከበ የሚል ግስ አለን። አሁን ለአነ ሲሆን ቀደሰ የሚለው ቀደስኩ ከላይ እንዳየነው ይሆናል። ፈቀደም ፈቀድኩ፣ ፈጸመም ፈጸምኩ፣ ረከበም ረከብኩ። ተመሳሳይ ነው ቅርጻቸው። ንሕነ ቀደስነ፣ ፈቀድነ፣ ፈጸምነ፣ ረከብነ ተመሳሳይ ቅርጽ ነው ያላቸው። አንተ ቀደስከ፣ ፈቀድከ፣ ፈጸምከ፣ ረከብከ። አንትሙ ቀደስክሙ፣ ፈቀድክሙ፣ ፈጸምክሙ፣ ረከብክሙ። አንቲ ቀደስኪ፣ ፈቀድኪ፣ ፈጸምኪ፣ ረከብኪ። አንትን ቀደስክን፣ ፈቀድክን፣ ፈጸምክን፣ ረከብክን። ይሄ ይጣላል። ከላይ ያሉት እየተነሱ ነው የተነበቡት። ውእቱ ቀደሰ፣ ፈቀደ፣ ፈጸመ፣ ረከበ። ውእቶሙ ሲሆን ቀደሱ፣ ፈቀዱ፣ ፈጸሙ፣ ረከቡ። ይእቲ ስትሆን ቀደሰት፣ ፈቀደት፣ ፈጸመት፣ ረከበት። ውእቶን ሲሆን ቀደሳ፣ ፈቀዳ፣ ፈጸማ፣ ረከባ። በእንደዚህ አይነት መልኩ ነው መራሕያንና ግሶች የሚቀናጁት። ይህንን በደንብ አድርጎ ማስተዋል ያስፈልጋል። አነ ብሎ ቀደስኩ ነው እንጂ አነ ብሎ ቀደስን አይልም። አነ ቀደስነ ስህተት ነው። ሁሌ ቅርጹን እንደጠበቀ በእንደዚህ አይነት መልኩ ነው ግሶች እየረቡ የሚሄዱት በአስሩ መራሕያን ማለት ነው። ይህንን መለየት ያስፈልጋል። እንግዲህ መራሕያንንና ግሶችን በቅርጻቸው መሰረት አንድ ላይ ስናመጣቸው ትርጉም የሚሰጥ አጭር አረፍተ ነገር መመስረት እንችላለን ማለት ነው። በዚሁ መሰረት ለምሳሌ አነ ካልኩኝ የሚወስደው መጨረሻ ላይ ኩ እንደሚጨምር አይተናል። ፈጸምኩ ነው የምለው። አነ ፈጸምኩ ካልኩኝ ትርጉሙ እኔ ጨረስኩ ይሆናል ማለት ነው። ንሕነ ካልኩኝ ፈቀደን ወደ ፈቀድነ መቀየር የግድ ይኖርብኛል። ንሕነ ፈቀድነ ሲሆን እኛ ፈቀድን የሚል ትርጉም አለው ማለት ነው። አንተ ካልኩኝ ረከበ የሚለው ቃል ወደ ረከብከ መቀየር አለበት። አንተ ረከብከ ስል አንተ አገኘህ የሚል ትርጉም ይኖረዋል ማለት ነው። አንትሙ ካልኩኝ ክሙን መጨረሻ መጨመር አለበት ግሱ። ቀደስክሙ፣ አንትሙ ቀደስክሙ፣ እናንተ አመሰግናችሁ። አንቲ ረከበ ወደ ረከብኪ መቀየር አለበት። አንቲ ረከብኪ፣ አንቺ አገኘሽ። አንትን ካልኩኝ ፈጸመ የሚለው ግስ ወደ ፈጸምክን የሚል መቀየር አለበት። ንባቡም እንዲሁ ነው። አንትን ፈጸምክን፣ እናንተ ጨረሳችሁ። ውእቱ እሱ እንዳለ ነው። ቀደሰ፣ ውእቱ ቀደሰ፣ እሱ አመሰገነ። ውእቶሙ ካልኩኝ ፈቀደ የሚለውን ግስ ፈቀዱ ማለት አለብኝ። ውእቶሙ ፈቀዱ ስል እነሱ ፈቀዱ ይሆናል ማለት ነው። ይእቲ ካልኩኝ ትን መጨረሻ ላይ ጨምራለሁ። ፈጸመ የሚለው ፈጸመት፣ ይእቲ ፈጸመት፣ እሷ ጨረሰች። ውእቶን ካልኩኝ ቀደሰ የሚለውን ወደ ቀደሳ መቀየር አለብኝ። ውእቶን ቀደሳ፣ እነሱ አመሰገኑ የሚል ትርጉም ያለው አረፍተ ነገር በእንደዚህ አይነት መልኩ ሰራን ማለት ነው። ስለዚህ በዚህ ክፍል ማስተዋል የሚያስፈልገው አንደኛ 10ሩን መራሕያን ሁሉንም ማወቅ ያስፈልጋል። እነዚህ 10ሩ መራሕያን እያንዳንዱን ግስ ወደ ምን እንደሚቀይሩት ማወቅ ያስፈልጋል። አነ አንድን ግስ እንዴት ይቀይረዋል? ንሕነ እንዴት ይቀይረዋል? አንተ እንዴት ይቀይረዋል? የሚለውን ማወቅ ያስፈልጋል። መቀላቀል የለባቸውም እነዚህ። ሶስተኛ ላይ ሲነበቡ እንዴት ነው የሚነበቡት የሚለውንም ማሰብ ያስፈልጋል። አንትን ውእቶን ከሚሉት ከስድስተኛውና ከ10ኛው ውጪ ያሉት መራሕያን ሁሉም ተነስተው ነው የሚነበቡት። አነ፣ ንሕነ፣ አንተ፣ አንትሙ፣ አንቲ፣ ውእቱ፣ ውእቶሙ፣ ይእቲ ብለን ነው የምናነበው። አንትን፣ ውእቶን የሚሉት ግን ተጣይ ቃላት መሆናቸውን አይተናል። በዚሁ መሰረት የመራሕያኑንም አነባበብ ማወቅ ያስፈልጋል። ግሶቹም ሲነበቡ የአንትን አንትንን ተከትሎ የሚመጣው ግስ አብሮ ይጣላል። ፈጸምክን፣ ረከብክን፣ ቀተልክን፣ በላይክን እያለ ነው የሚሄደው። ተጣይ ቃል ነው። የውእቶን ግን ተነሽ ነው። ውእቶን ቀደሳ፣ ቀተላ፣ በልአ፣ መጻ፣ ሆራ እያለ እየተነሳ የሚነበብ ነው። ንባቡንም እግረ መንገዳችሁን እየተማራችሁ እያወቃችሁ መሄድ ስለሚያስፈልጋችሁ ነው። ስለዚህ ተውላጠ ስሞች ባህሪያቸው ይሄንን ይመስላል። እነዚህን መለስ ብላችሁ ማየት ይጠበቅባችኋል። መርሳት የለባችሁም፣ ማጥናት ይኖርባችኋል። ለዛሬ በዚሁ ይቆየን። ለሚቀጥለው ሳምንት ከስም ቀጥሎ ያሉት ግስ ናቸው። ስለ ግስ ለሚቀጥለው ሳምንት እንመለከታለን። ይቆየን።